በትንሳኤ በዓል አንድ የ30 ዓመት ግለሰብ በመኖሪያ ቤታቸው ሲመገቡት የነበረው ጥሬ ስጋ አንቋቸው ሕይወታቸው አለፈ። የአዲስ አበባ ፖሊስ ኮሚሽን የትንሳኤ በዓል በሰላም ተከብሮ ማለፉን በመጠቆም ሕብረተሰቡን አመስግኗል። በከተማዋ በበዓሉና በበዓሉ ዋዜማ እንደዚሁም በበዓሉ ዕለት የነበረውን የጸጥታ ደህንነት ጉዳይ አስመልክቶ የአልፋል አሻገር ከአዲስ አበባ ፖሊስ ኮሚሽን የስራ ኃላፊ ጋር በስልክ ቆይታ አድርጓል።
አመሰግናለሁ። ኮማንደር ፋሲካ ፈንታ እባላለሁ። በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ነኝ። በከተማ ውስጥ እንግዲህ በተለይ በትንሳኤ በዓል ሰላማዊ ሆኖ እንዲጠናቀቅ የአዲስ አበባ ፖሊስ ኮሚሽን አስፈላጊውን ቅድመ ዝግጅት አድርጓል። እንደዚሁም የወቅቱን ጸጥታ ሁኔታ ታሳቢ ያደረገ እቅድ አውጥቶበታል። በእቅዱም መሰረት እያንዳንዱ ሰራዊቱ አባላት በቂ እውቀት ኖሯቸው እንዲሰሩ ተደርጓል። በመሆኑም ህብረተሰቡ እንደዚሁ ያሳተፈ የመከላከል ስራ ላይ ትኩረት አድርጎ ሰርቷል። በኛው የትራፊክ አደጋ ሞት በቂርቆስ ክፍለ ከተማ ወረዳ 1 ደንበል አካባቢ ተብሎ የሚጠራው ስፍራ ኮድ 2 62081 አዲስ አበባ የሆነ ቪትስ መኪና ከኡራኤል እያሽከረከረ ሟቹ በስም ያልታወቀ እድሜው በግምት 20 ዓመት የሚሆነው መንገድ ላይ ገጭቶ ህይወት ሊያልፍ ችሏል። እንደዚሁም አንደኛው የትራፊክ አደጋ ሞት የተከሰተው በቦሌ ክፍለ ከተማ ካራማራ አካባቢ ከሌሊቱ 7 ሰዓት ላይ የሰሌዳ ቁጥሩ ኮድ 3 69901 ኢትዮጵያ የሆነ የህዝብ ማመላለሻ አውቶቡስ ከ24 ወደ ሾላ ገበያ አቅጣጫ ሲያሽከረክር ከፖል ጋር ተጋጭቶ የሟች 31 ዓመት የሚሆነው ረዳት ህይወቱ አልፏል። ከዛ ውጪ በሁሉም አካባቢ የነበረው እንቅስቃሴ በጣም ሰላማዊ ነው የነበረው።
ትናንትና የተሰማ አንድ አሳዛኝም አስገራሚም ዜና ነበረ ኮማንደር። በተለይ ከዚህ ከአመጋገብ ጋር ተያይዞ አንድ የ30 ዓመት ወጣት በግምት ጥሬ ስጋ አንቆት ህይወቱ እንዳለፈ ሰምተን ነበረ። እውነት ነው?
እውነት ነው። አዎ፣ ይሄ ትናንትና በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ልዩ ቦታው ከዲስኮ አካባቢ የሚባለው አካባቢ ከጓደኛው ጋር ከቀኑ 8 ሰዓት ተኩል ሲሆን ቤት ውስጥ ስጋ ገዝተው ጥሬ ስጋ እየበሉ እያለ ስጋው አንቆት ያው ሐኪም ቤት ሲሄድ ህይወቱ አልፏል። አንዱ እንዳልከው አሳዛኝ የሆነ ዜና ነው። እንግዲህ ዓመት በዓል ነው። ያው ሁለቱም ወር በሙሉ በጾም ላይ ቆይቶ እንግዲህ መጥፎ አጋጣሚ ጥሬ ስጋ ሲበላ ያው ህይወቱ አልፏል ማለት ነው።
በጣም እናመሰግናለን ኮማንደር ፋሲካ ስለሰጡን መረጃ። መልካም ምሽት ይሁንልዎት።
አመሰግናለሁ።